በቱሪስት አይን ፕሮግራማችን የተለያዩ ቦታዎች እየሄድን እኛ ራሳችን እንደ ቱሪስት ሆነን የምናስጎበኝበት ሰዓት ነው። ዛሬ በቱሪስት አይን ፕሮግራማችን ላይ የት እንደምንሄድ ግን አብርሃም የምትነግረኝ።
አዎ፣ በቱሪስቶች አይን እናንተም እየተከተላችሁን እየሄዳችሁ ስለሆነ በጣም ደስ ይለናል። ያለፉትን ሳምንታት በከተማና በከተማው ቅርብ ባሉ ቦታዎች ላይ ነበረ ስንዟዟር የነበረው። ዛሬ ትንሽ ወጣ እንላለን። ወደ ደቡቡ የኢትዮጵያ ክልል ሂደን የምናሳያችሁ ነገር አለ። አብራችሁን ቆዩ።
እንግዲህ ጥላጥላውን ትንሽ ያረኳችሁ በዛውም ግቢው እንድታዩት ነው። ይሄ እስካሁን አልነገርኳችሁ ነበረ። አራተኛና አምስተኛ ክፍል የተማርኩበት ግቢ ነበረ። ተምሬ ነበር። እኔም አንዷ ተማሪ ነበርኩኝ እዚህ ግቢ። እውነት ለመናገር ኩየራ አድቬንቲስት ግቢው ታሪክ ያለው ግቢ ነው። ረጅም ዓመት በፊት ነው የተከፈተው። የራሱ ደስ የሚሉ ነገሮች ነበሩት። Boarding ትምህርት ቤት ነው። ተመላላሾችም አሉ። አዳሪ ትምህርት ቤትም ነው። ተመላላሾችም አሉት። እኔ ተመላላሽ ነበርኩ፣ ወንድሜ አዳሪ ነበር። ስለዚህ በደንብ ትውስታው አለኝ።
አይታይም እኮ ጥቅጥቅ ያለ እኮ ጫካ እኮ ነው እኮ። በጣም የሚገርም ነው።
ከዚህ ይበልጣል። አሁን ፀሐይ ጊዜው ነው እንጂ ከዚህ የበለጠ በጣም አረንጓዴ ነው። Walk ለማድረግ በጣም ደስ ይላል። የእውነት እኔ እስካሁን ከተማርኩባቸው ትምህርት ቤቶች የማይረሳ ግቢው ይሄ ከጭንቅላት የማይወጣ የለም። እኔ እንጃ ልጅነቴም ስለሆነ ይሁን ቦታውም ደስ ስለሚል ይሁን አላውቅም፣ አልረሳውም ነበር እና በዛው ስናልፍ ከመጣን አይቀር ታሪክም ስላለው አይተነው እንውጣ።
ግቢ ደስ ይላል በጣም።
እሱ ብቻ አይደለም በነገራችን ላይ በ1950 ነው የሚለው። እኔ ከነገርሽኝ በጣም ገርሞኝ ሳየው ነበር።
አይተህ ከሆነ አካባቢ ላይ ምንም ነገር የለም። ገብተህ ልታይበት የምትችለው ምንም ልታስብበት የምትችለው ነገር የለም እና
ከመንገዱ ትንሽ ገባ ካልሽ በኋላ ነው እንትን ራሱ
ሁሉን ነገር የምታየው ይሄ ሁሉ ነገር ያለ ይመስላል። ስንገባ አይመስልም ነበረ። በዛ በኩል የወንዶች ማደሪያ ነበረ። በዚህ በኩል አሁን የምንሄድበት ደግሞ በዚህኛው በኩል ያለው የሴቶች ማደሪያ ነው። ይኸው ተማሪዎቹ እንደምታዩቸው ዩኒፎርማቸው አረንጓዴ ነው። የኛ ጊዜ ሰማያዊ ሸሚዝ በሰማያዊ በነጭ ሸሚዝ እና በሰማያዊ ሰደርያ ነበር ማስታወስ። አይተህ ከሆነ እዛ ጋር ሰርቪስ ያለውም የትምህርት ቤቱ ሰርቪስ ነው።
አይ ግቢ
ሰርቪሶቹ የሚሄዱት ተማሪዎች ይሄዳሉ፣ አዳሪ ተማሪዎች ያድራሉ። የሚመለሱት ግን ሰርቪስ አላቸው እና ሙሉ ቀን አይደለም ትምህርት። እስከ እኔ በነበርኩበት ጊዜ ማስታውሰው እስከ 6:30 7 ሰዓት ነበረ። ጠዋት ሌሊት ነው የምንወጣው። እኔ ተመላላሽ ስለነበርኩኝ ሌሊት 11 ሰዓት ተኩል ነበር የምንወጣው ምናምን።
አሁን እዚህ ጋር ብዙ እርሻዎች ይታዩኛል። እንዴት ነበር? ከዚህ ነበረ የቀጠፋችሁ fresh አዎ፣
እዛ ጋር ሰላጣ
ሰላጣ፣ ጎመን፣
ምግብ ከዚህ ነው የሚሰራው። ያኔ ትዝ የሚለኝ ደግሞ ያጠፋ ተማሪ ሳምንት አንድ ሳምንት ይቀጣና ጠዋት ጠዋት የተነሳ ትኮተኩታለህ፣ ውሃ ታጠጣለህ ምናምን እና አዳሪ ተማሪዎች እንደዚህ
ኧረ እባክሽ ሁሌ ግን
ግብርናን ተምራ ጨረስክ ማለት ነው።
ይደረግ ነበር።
ይኸውልሽ ሰያ ሲመስለኝ ግን ሁሌ ሉላ ሁሌ እንደቆተቆተች ነበር።
እኔ ኮስኩቻ
ግቢውን በጣም ያምራል።
በጣም ግቢው በጣም ነው የሚያምረው።
ተማሪዎቹ ደስ ይላሉ። ጥላ ላይ ነው የሚቀመጡት።
አዎ
በቃ የ class ሰዓታቸው እስኪደርስ
ግን ከየት ከየት ነው ማለት ከየት ከኩየራ ነው ሰው የሚመጣው?
ከተለያየ ቦታ ከጎንደር እኔ እንኳን ማስታወስበት ከሻሸመኔ በጣም ከሩቅ ሀገር የመጡት እንዳልኩ አዳሪ ተማሪዎች ናቸው።
ከአርባ ምንጭ ከየት ነው ማለት ከሻሸመኔ? Okay፣ ለአዳር ስለሆነ ማለት ከተለያየ ሀገሪቱ ክፍል
አዎ ከተለያየ ቦታ ነው የመጡት።
አብርሽ እኔ ወደ ስራ ልገባ ነው። ወደ ስራ ልገባ ነው።
እስኪ
የምን ስራ ነው? ምንድን ነው የምትሰራው ነው?
እንዴ
ስራ ሊሰራ ነው።
እስኪ እኒ
Hike ነው በዛው ዳጊ።
ተራራ ተራራ እየወጣ።
ልክፋክ።
እኔ ላስጠና ነው።
ምን ምን?
ሰላም ነው። ምንድን ነው በ group እያጠናችሁ ነው?
ኧረ ይሄን ጉድማ እናያለን።
እንዴ!
ምንድን ነው የምታጠኑት? Mathematics ወይ ላስጠናችሁ ነበር ተውኩት። አይ social ኡ ይሻለኛል። እሱ ውሰድ።
እስኪ ምን እንደሚያስረዳችሁ እናያለን። ፈተና ናችሁ ዛሬ?
በቅርቡ ነው የተመረቀው ዳጊ። ስለዚህ በደንብ ስሙት።
አስተማሪ ጠራ ልታርም ነው ምንድን ነው?
አይ ቆይ ላስጠና ብዬ አሁን ራሴ እያጠናሁት ነው ያለሁት።
አይ ደስ ያለሽን ጥያቄ ጠይቂውና እሱ ይመልስ።
ከዚህ ውስጥ የትኛውን ልመልስ?
Map ኡ ተሰርቷል።
ያው ውጪ አሁን
እሱማ እሱ engineering ነው፣ ሌላ ነገር ጠይቅ።
እንዴ?
ሌላ ሁሉም calculation ነው እኮ።
Maths ነው እንዴ? Social አላልሽኝም እንዴ?
እኮ social ኡ ያው calculation ነው።
Social ኡም calculation ነው። የእናንተ ደግሞ ይለያል። Social ኡ በ calculation
ይኸው እዚህ ጋር ኧረ እዚህ ጋር ደግሞ ይዋሰናል።
ስለዚህ ዳጊ በጊዜ ተናገር። በቃ ማትችለው ከሆነ ይቅርብኝ በል።
Maths ነው።
እኔ ላስጠናችሁ ነበር የመጣሁት። በቃ ተጸጽቻለሁ። እናንተ እኔን አስጠኑ።
ይሄ ዋና ነበረ በፊት?
ኧረ ጥምቀት ቦታ ነው።
የጥምቀት ቦታ ነው።
Okay።
አዎ።
አሁንስ ቀርቷል። አሁን
ገደል። ልጅነት የነበረበት ቦታ ነው። ሀሳብ በጣም አርጅቷል ምናምን ተቀይሯል። ግን ይሄ ልጅነት እንትን ማትለው ነገር የለም፣ እሱ ትዝ ብሎኝ ነው እንጂ በጣም ሰላም ነኝ። ጓደኞቼ ምናምን ያን የነበረው ነገር I remember በጣም እንደ ትናንትና ነው ማስታወስ። እውነት ለመናገር ይሄ አንዳንድ ቦታዎች የፈለገ እድሜ ቢሄድ ጊዜ ቢሄድ ማትረሳቸው የለም። ይሄ ትምህርት ቤት ላይ እንደዛ ነበር። በቃ አዎ ይሄ ነበር የናፈቀኝ። ዳቦ እዚህ የሚጋገር ዳቦ ነው እና የእውነት ላሳያችሁ። እሺ ይሄኛው ዳቦ እንደዚህ አይነት ዳቦ አሁን የለም የለም። ይሄ ነበር የናፈቀኝ። ይሄ በቃ ማትረሳው እንዳልኩህ ነው። በቃ በልጅነትህ የሆነ ነገሮች ብዙ ነገር ታልፍና አንዳንዶች ግን የማይረሳ ይሄ ሁሌ እንደ ትላንትና የምታስታውሰው እንትን እሱ ነው የመጣብኝ እና በቃ በዛ አቅቶኝ ከአቅሜ በላይ ሆኖ ነው።
ብዙ ትዝታ ይኖርሃል።
የትምህርት ቤት አሁን የኔ ትምህርት ቤት በማልፍበት በሰፈሬ ጋር ነው እና ሳልፍ ዝም ብዬ አጥሩን እንኳን ሳይ ብዙ ነገር ነው ትዝ የሚለኝ።
በደንብ ነው የሚኖረኝ በደንብ።
በጣም ደስ ይላል። አዎ በተለይ ልጅነት የሆነ ነገር አለ፣ የተለየ ነገር አለ። Maybe ስናረጅ ዩኒቨርሲቲ ደግሞ ሌላ ደስ የሚል memory ይሆናል፣ ግን የዚህ ይለያል። በቃ
ሲጀምር እዚህ ለኖረ ሰው ዩኒቨርሲቲ ይከብዳል ብሎ ማሰብ ሞኝነት።
አዎ በጣም ቀሏቸው ነው የሚጨርሱት
በጣም ቀላል ነው የምትማረው። ለምን አዲስ ነገር የምትቀላቀሉ አይደለም። ከልጅነታቸው ጀምሮ አዳሪ ትምህርት ቤት ነው የተማሩት። የ dorm life ን ያውቁታል፣ የካፌ ህይወትን ያውቁታል።
አንድ አይነት አይተው ከሆነ ልክ እንደ ዩኒቨርሲቲ
ልክ እንደ ካፌ ልክ ዝናብ ዘንቦ ምናምን ሲሆን ደግሞ በቃ ተአምር ነው።
በጣም green ነው። በጣም green
ኳስ ይጫወቱበታል። እዚህ ጋር ድሮ ትጫወቱ ነበር ኳስ። የት ነበር የምትጫወቱት?
ይሄ green ነበረ። ኳስ መግቢያቸው የነበረው ጋር ኳስ ሳይሆን basketball መጫወቻ ነበር።
ምን ነበር አንቺ በዛ ጊዜ በጣም ትጫወች የነበረው?
አሁን የለም ፈርሷል። የኛ ለክ ለክቾ የሚባል ጨዋታ ነበር ካስታወስክ፣ እንደዚህ ሰመርና እኛ አዲስ አበባ ምን ይባላል መሰለ ሰኞ ማክሰኞ።
አንቺ
አብርሃም አስመርላት።
ቆይ ሰኞ ማክሰኞ ነው።
እዚህ ምን እንደሚባለው አትለኝም ስሙን። በጣም ጓደኞቼ ይስቃሉ መቼ ሲሰሙ ለክ ለክቾ ነው የሚባለውና እንደዚህ አዎ።
ለክቾ?
ሰኞ ሮብ ዓርብ።
Okay፣ በድንጋይ
ሰኞ ማን ነው? ማክሰኞ ሮብ ዓርብ።
ሰኞ ሮብ ዓርብ። እዚህ ግን እንደዛ ነው የሚባለው።
ሰኞ ሮብ ዓርብ ነው።
ለክ ለክቾ ነው የሚባለውና እንደዚህ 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 እያልክ እንደዚህ እንደዚህ ከዛ እንደዚህ ምናምን እያልክ ትወጣ ነበር
እሱማ እኛ ሰኞ ሮብ ዓርብ ነው።
እኮ። እዚህ ግን እንደዛ አይደለም የሚባለው።
ይኸው እዚህ ዓርብ ላይ ሮብና ዓርብ ላይ ነው መስመር
አምጣውታ እንትን እኮ ነው እንደዚህ ትጥላለህ መጀመሪያ።
አንተ ሮብና ዓርብ ነው እኩል
ይኸው እዚህ ጋር
ትጥላለህ መጀመሪያ። ቆይ ዳጊ ላሳየህ። አዎ እንደዚህ አይነት ይሄ ሴራሚክ ምናምን የሚሰራበት የለም። እንደሱ አይነት ትፈልጋለህ እንዳይወጣብህ ከመስመር እንደዚህ ትጥላለህ።
ማንሸራተት።
ከዛ
ከዛ እንደዚህ
መታ እያደረግሽ እሱ ልክ ነሽ፣ አልወደቅሽም።
እያደረግሽ ከዛ መስመር ረገጥኩኝ።
አቧራ ጨስ አስመሰልሽው እኮ።
ከዛ
ይሄና ቃጤ ቃጤ ገመድ ዝላይ። እንኳን ወደ አምፊ ቲያትር በደህና መጣችሁ።
እንኳን ደህና ቆየሽ።
ዛሬ ምንድነው ትርኢት የምታሳየው?
ምንድን ነው?
ቲያትር አትጠብቁ፣ ግን ይሄ ቦታ አምፊ ቲያትር ይባላል። ብዙ ነገሮች ይደረጉበታል። በተለይ ደግሞ አዳሪ ተማሪዎች እንትን ያደርጉ ነበር እዚህ ከሰዓት በኋላ ምናምን ጥላ ስለሆነ የተለያዩ ትምህርት ቤቱ እዛው ተማሪዎች የሚያዘጋጇቸው ነገሮች ምናምን እዚሁ ይዘጋጁ ነበር። ዳግማዊ ወደ መድረክ።
አገሬ ኢትዮጵያ ሞኝነሽ ተራራ የሞተልሽ ቀርቶ የገደለሽ በላ አይደል?
እናመሰግናለን።
እናመሰግናለን።
የአድዋን ስላሴ ጣሊያን አረከሰው። የአድዋን ስላሴ ጣሊያን አረከሰው። ገብርዬ በሞቴ ግባና ቀድሰው።
ዘራፍ አካኪ ዘራፍ በል።
አይዞ
አንዳ ነው። እጅ ትነሳላችሁ። ጭብጨባ የለም። አመሰግናለሁ። እንትን ነው የሆነ ጊዜ የሰማሁት ግጥም ነውና እናንተ ስለ ሀገር ብዙ ስላላችሁ እሱን ግጥም ላቅርብላችሁ። የግጥሙ ርዕስ ዝምታ።
እንዴ
ጭራሽ
ዝምታ።
እናመሰግናለን አብርሃም።
አመሰግናለሁ።
እናመሰግናለን። ይህን የመሰለ ግጥም። ይሄ የሴቶች dorm ነው።
የሴቶች dorm።
የሴቶች dorm ነው። ያው ወንድ አይገባም፣ ሴቶች ብቻ ናቸው የሚገቡት።
እና እኛ እዚህ ጋር
እንዴ እንዴ ታስታውሽኛለሽ?
ደህና ነሽ? እንዴት ነሽ? በደንብ ሉላ አይደለሽ እኮ።
ታስታውሽኛለሽ?
እንዴት ነሽ? እንዴት ነው? ደህና ነሽ ወይ?
እንዴት ነሽ? ደህና ነሽ?
እንደምን ነሽ? ደህና ነኝ፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ሰላም ነሽ?
አስተማሪ ነበረች። እሺ አስተማሪ ብቻ ማለት ይከብደኛል የእውነት ለመናገር።
ሰላም።
ሰላም።
እንዴት ነው?
እንዴት ናችሁ?
ሰላም።
ደህና ነሽ? እና ሰላም በለ።
አስተማሪ ነበረች። እንዴት አስታወስሽኝ ግን?
አስታውስሻለሁ እንዴ?
ፊት ያልተቀየረ?
አልተቀየረም። የልጅነትሽ አለ።
አላረጀውም?
ኧረ እኔ እዚህ ከሆንኩኝ 28 29 ዓመቴ አሁን።
29 ዓመት።
አዎ፣ 29 ዓመቴ በአስተማሪነት፣ አሁን ደግሞ የልጃገረዶች ዲን ነኝ።
አማርኛ አስተማሪያችን ነው።
አማርኛ እና ሳይንስ አስተማሪ።
ሳይንስ ማን ነበር ጎበዝ ተማሪ?
ሁለቱን ያስተማርኳት። አዎ።
እኔ ጎበዝ ተማሪ ነበርኩ አልነበርኩ? አሁን
ነቢያት ጎበዝ ነች። አንቺ ነቢያት።
ሉላ እንዴት አይነት ተማሪዎች በጥባጭ ነበረች።
ነበረች።
በጥባጭ ነበረች። እንደው ትንሽ ቀልቀል ትል ነበር።
አይ፣ ዝም ነው። አይ በጣም ነው ዝም የምትለው።
ግቢያችሁ ደስ ይላል። ዞረን አየነው።
በጣም።
አዎ፣ ካፌውንም አየነው። ሁሉንም ነገር
ሌላ ነው። ከግቢ ውጪ ሌላ ዓለም ነው። ይሄ ግቢ ውስጥ ደግሞ ሌላ ዓለም
ሌላ ዓለም ነው። ይሄ
ሌላ ዓለም ነው። አይገናኝም።
በጣም አይገናኝም ራሱ።
በጣም በተለይ ክረምት ላይ ደግሞ ብትመጡ በጣም የበለጠ
በጣም ደስ ያልኳቸው ነበር።
በደንብ አረንጓዴ ይሆናል።
አረንጓዴ።
እናመሰግናለን።
እሺ፣ እኔም ደስ ብሎኛል።
በጣም ስላገኘሁሽ ደስ ብሎኛል።
ከምን እንደሚሰራው?
ለውዝ።
አጫ።
ለውዝ ሙዝ አጫ።
ደግሞ ቆጲ ቆጲ።
ማለት ፍሬ ነው። ልክ እንደ ውስጡ
ቆጲ like እንደ ሎሚ ፍሬ ያለው ቆጲ ይባላል። በእንግሊዝኛ ደግሞ passion fruit። ይሄ እንግዲህ ይታወቃል። ፓፓያ ግን እዚህ ይለያል። ይሄ ደግሞ አምበሾ በወተት።
አንበሾ።
አምበሾ ጊሽጣ።
ጊሽጣ የሚባለው
ቀምሾ ያውቃሉ።
ይሄም አምበሾ ብቻውን።
ያኛው በምንድን ነው?
ጊሽጣ ብቻውን ማለት ነው።
ይሄ ጊሽጣ፣
በወተት ነው።
ያኛው በምንድን ነው?
ይሄ ደግሞ ማንጎ።
እኔ ይችኛው ልሞክራት።
በወተት ይሄኛው ነው ይሄኛው ያ ጊሽጣ ጠጣለሁ፣ ግን በወተት
እንጠጣለን።
ነው። ግን በወተት እሱ ደስ ይላል በጣም።
ጠጥቻለሁ።
አሪፍ ነው።
አዎ።
ማንጎ አሪፍ ነው።
አረ እንዴት ነው ተጎድተህ ምናምን በተለይ ስትጠጣ አሪፍ ነው።
አዎ። አዎ፣ ከመንገድ ምናምን
እሷ ደግሞ ስራ ላይ አድረ ምናምን።
እቺን በትልቁ ታመጭልኝ። ዛሬ በተፈጥሮ የታጀበ ደስ የሚል ቀን እያሳለፍን ነው አይደል? ዛሬ ቀናችን።
በጣም።
So አሁን ደግሞ ወንዶ ገነት ገብተናል። ወንዶ ገነት ቤተ መንግስት ነው ያለነው ሆቴል። እዚህ አንድ የምናየው ነገር አለ። በጣም ትልቅ ነገር የተደበቀ ቤተ መንግስት ነበረ ማለት እዚህ አፄ ኃይለሥላሴ ሲመጡ ያርፉበት የነበረ ቤት አለ። ትልቅ ነገር ነው። እሱን እናያለን። እንግዲህ ግቢው በጣም ነው የሚያምረው። ይሄም ልክ እንደ ቅድሙ ቅድም እንደውም አስቡት አላልኳችሁም? አረንጓዴ ቢሆን ያን ቦታ ደግሞ በዚህ ደረጃ ብታስቡት አረንጓዴ ሲሆን ልክ
አዎ።
በጣም ነው የሚያምረው።
እንደዚህ በጣም ነው የሚያምረው።
ያ ዛፍ ታሪክ ያለው ይመስለኛል።
ዋርካው
አዎ
የዋርካው ዛፍ
ዋርካው ትልቅ ነው በጣም።
ኧረ ይሄ የስንት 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 ዓመታት ታሪክ ነው የሚሆነው። ዋርካ ስትመጣ እኮ ሲዳማ ላይ በጣም common ነገር ነው።
ዋርካ
common ነገር ነው።
ብዙ ነው ያለው።
ትልቅ ሰው ራሱ እኮ በዋርካ ነው አይደል የሚመሰለው?
አዎ
እንደ ዋርካ ረጅም እድሜ የቆየ ሰው ረጅም
አዎ።
እስኪ መርቂ።
እድሜ ይስጥ እንደ ዋርካ።
አሜን አሜን።
ይሄ ቦታ ሲቆረቆር ልዕልት ተናኘ ወርቅ ነበሩ ለአባቴ ማረፊያ ብለው መጀመሪያ ላይ ያሰሩት አፄ ኃይለሥላሴ ጊዜ አፄ ኃይለሥላሴ ሲመጡ እዚህ ነበር የሚያርፉትና
ለአፄ ኃይለ ሥላሴ ሸክላው ምናምን ጽድት ያለ
ጡቡ ምግቡ እስካሁን አለ።
እንዲህ ብለህ
ፎቶአቸው ራሱ እዛ ጋር የተገኘ።
ይሄውላችሁ አፄ ኃይለሥላሴ እቴጌ መነን ጋር እቴጌ መነን ይሄ dining table ኣቸው ነበር የዛኔ እንደነበረው ማለት ነው።
አዎ።
ሁሉም ነገሩ እንዳለ።
አሁን ይሄ ነገር ፋሽን ሆኗል ግን ታውቃላችሁ፣ አስተውላችሁት?
ይቻላል ይፈቀደልናል
አይፈቀድም።
በእርግጠኝነት እዚህ ጋር ነበር የሚቀመጡት
በቅርቡ ስለሚታሸግ አሁን ቁጭ በሉ።
አይመስልም።
በቅርቡ ለ visiting ብቻ ይሆናል ይሄ እስካሁን የአልጋ አገልግሎት ስለሚሰጥ ማለት ነው።
ዳኒ ለማድረግ ሰው ይጠቀምበታል እየገባ ማለት።
ይጠቀምበታል።
ይህንን
ክፍሉን።
አሁን ግን እንደ ሙዚየም ለማድረግ እቅድ አላቸው።
አዎ።
ኧረ መሆንም አለበት።
ያው እነዛ የምታዩት ይሄ ሳሎን ነው።
መሆንም አለበት።
አሁን ምን ምግብ የለም። ምንድን ነው እዚህ ጋር የምትቀመጡት? እዛ ሄዳችሁ ቁጭ በሉ ከፈለጋችሁ።
ከዛ የገረመኝ ነገር ልንገራችሁ። Chimney ያለው chimney ያለው እዛ ጋር።
አ ኮርኒሱ ራሱ ግን ጽድት ያለ ነው።
እንዳለ ነው። ጣራው እንትን ብሏል፣ ሊሰሩት ነው መሰለኝ የላይኛው ጣራ። ሳሎን አያችኋ?
እቺ በጠፈር ነው የተሰራችው፣ በቆዳ ነው ቀርከሃ ነው? ቀርከሃ
አይደለም ቀርከሃ ነው።
ግን ጥንካሬው እስካሁን መቆየቱ
ያምራል በጣም።
እንዳለ ነው። ሁሉ ነገር እንዳለ ነው ያለው። በጣም ጥቂት ነገር ነው ያለው። እዛ ውስጥ የጋርዳቸው መኝታ ነው። እዛ ውስጥ
እቺ ራሱ በጣም የምታምር
ብፌዋ
እግሯን አይሽ
Control ቡፌ የሚባለው
ብፌያ የአንበሳው እንዳለ ሁሉም ነገር የዛኔ እንዳለ ነው።
ሁሉም እንደነበረ ነው። ሁሉም አዲስ ነው።
አይ ትልቁም ጠረጴዛ እንደዛ።
ኑ
ዳጊና።
መጣው።
አሁን እንግዲህ ሁለት መኝታ ክፍል አለ።
አ
እንግዲህ አንድ ቪላ ቤት ስትገቡ ያው የልጆች መኝታ አለ አይደለ?
አ
የአባወራም የእማወራም መኝታ ቤት አለ። ስለዚህ ወደዚህ እንቀድማለን።
አሃ መተኛት ይቻላል?
ኧረ በለው
እዚህ እንዳትቀመጡ የላችሁ። ይሄ
አይፈቀድም።
ኧረ በለው።
እንዳለ ነው። እግሯን አያችሁት? ይሄ መኝታቸው ነበር። የአንበሳ እግር ነው። እግሩ የላችሁ እንግዲህ ሁሉ ነገሩ ይኸው። ይሄ የቁም ሳጥኑ ውስጥ ነው። ሁሉም ነገር እዚህ ውስጥ ያለው ነገር ከመስታወት ውጪ እንዳለ እንደነበር።
ከዚህ ከ comfort ውጭ አዎ
እነዚህማ of course ይቀያየራል፣ የሚቀያየራል አይቀርም።
አሁን ሊመጡ ናቸው ያለ
እንጂ ጣውላው ምናምን
መቀመጫቸው እንዳለች ነች። ወንበራቸው የአፄ ኃይለሥላሴና
ግን እዚህ ላይ መቀመጥ ይቻላል።
የንጉስና የንግስት
የንግስት።
ስለዚህ ዛሬ ንጉስና ንግስት አሉ፣ አጋፋሪዎች።
እሺ
ሎሌዎች።
ምን እንታዘዝ?
እሷ ጠጅ ለእኔ ጠላ ይሆናል።
ይኸውልህ እንግዲህ በጊዜው እንዴት እንደነበረ ሻወር ቤት፣ ባኞ ቤት እዚህ ጋር ያለው እንጨቱ ራሱ ፎጣ ማስቀመጫቸው ነው።
ጽድት ያለች
ዘናጭ ናቸው እና
በጣም
ኃይለሥላሴ
ቄንጠኛ
በጣም
VIP ናቸው።
ቄንጠኛ ናቸው በጣም።
ደግሞ የሚገርመው
ገንዳ መኖሩ በዛ ጊዜ
በዛ ጊዜ ገንዳ አስብ።
እንዴት አለ ፍልውሃ ባለበት ቦታ ላይ ሁሉ ደግሞ ቤተ መንግስት አላቸው።
በጣም ብዙ ቦታ ነው ያላቸው።
አዎ ያምራል።
የዚህ ዘመን እንጨት ግን አይመጣም ተመልሶ።
አለ የት ይሄዳል እንጨቱ?
እንጨቶቹ አይ ጥንካሬያቸው እንጂ።
አሰራሩ ሰው የሚሰራው ነው እንጂ እንጨቱ የት ይሄዳል?
ይህ እኮ አሁን ቢፈለጥ አምስት French door ይወጣል።
ይሄ ደግሞ የማን ነው?
ይኸውላችሁ ደግሞ የልዕልት ተናኝ ወርቅ
የልዕልት ተናኘ ወርቅ።
እኔ ግን ይሄ የግድግዳው የተለጠፈው wallpaper ኡ በጣም ገርሞኛል። አሁን ፋሽን ሆኗል እኮ።
እንዴት አለ ግቢው ግን በቃ
በሱ ጋር ምንድን ነው ያለው?
ተፈጥሮ ዝም ያለ ሁኔታ።
view ነው በቃ።
ማረፍ እዚህ ነው።
አሁን ደግሞ የት ነው የምትወስደን? ሰያ
ና ዳጊ ና። ይኸውልህ እዚህ ደግሞ ከተለያዩ ሀገራት የተሰጣቸው የተለያየ አይነት ስጦታ አለ።
ያንን ነው ኮከቦች።
እነሱን ነው የምንመለከተው። እንግዲህ እዚህ ውስጥ የተለያየ ሀገር የተሰጣቸው ስጦታ ነው። እዛ ከቤት ውስጥ ካለው ውጪ ይኸው ድብን ጨምሮ ከአውስትራሊያ የተሰጣቸው ማለት ነው። እዚህ ውስጥ የምታዩት ነው።
ትክክለኛ ድብ ነው ወይስ ቆዳው ነው?
ያስፈራል።
ይሄ ቆዳው የትክክለኛው
ቆዳው ነው ይሄ።
ጥርሱስ የራሱ ነው።
አዎ እንትን ካለ በኋላ
ራሱ ነው ከሞተ በኋላ ነው እንትን ያለው።
ራሱ ነው ሁሉ ነገሩ ራሱ ያው ቆዳው ነው።
ያለ ነው የሚመስለው። ሲያስፈራ።
እዩት፣ ይሄ እንዳለ የተሰጣቸው ከተለያየ ሀገር የተሰጣቸው ነው።
ስታምር እንደዚህ ማንኪያዎቹ ምናምን ደስ ይላሉ በጣም።
ማንኪያዎቹ፣
የነሐስ ማንኪያዎች ናቸው ነው የብር የ silver
በስመ አብ ሹካው እንደሚያክል ያው
ሹካው፣
ይሄ ቡና የሚያፈሉበት ሲኒውና ረከቦቱ ዘናጭ ናቸው።
ወደዛ ጋርስ ምንድን ነው ያለው?
ብዙ ቦታዎች ላይ ያሉ ፎቶቸው
መጽሐፎች አሉ። ብዙ አይነት መጽሐፎች አሉ።
መጽሐፍ። ይቺ ባር ነገር ነች።
እንደ ባህል ነው። ያው መታጠቢያ አለ። ግን ያው እዚህ ጋር ያሉት መጽሐፎች ብዛታቸው
አየህ ይሄ በቃ ይሄ ባር ነበረ፣ የወይን ማስቀመጫዎች ምናምን።
እነዚህ ክፍት ክፍቶቹ
ቀለል ብለው የተሰሩ ናቸው፣ ግን ያምራሉ በጣም።
ለልዕልት ተናኝ ወርቅ የተሰጡ ናቸው መሰለኝ። የልዕልት ተናኝ ወርቅ ማህተሞች አሉባት።
ይችኛውም ወንበር የዛኔ ነበረች ነች።
አዎ
ያው ከለሩ ምኑ በጣም ነው የሚያምረው።
ታምራለች በጣም።
ፋሽን ሆኖ እየተመለሱ እየመጡ ነው በፊት የነበረው
አሁን ሁሉም በቃ ጠቅላላ እውነትሽን ነው ፋሽን ሆኖ እየመጡ ነው ያሉት።
አዲስ ነገር ያደርጉበት።
እንዴት ነበረ?
ውሎ በጣም ደስ ይላል። አሪፍ መንገድ ነው የሄድነው።
አዎ
ያየናቸውም ነገሮች ደስ ይላሉ።
አዎ
አሪፍ ቀን ያሳለፍነው። ሳያ
እኔ ደስ እያለኝ ነው፣ ፈታ እያልኩ ነው። አለ አይደል እንግዲህ ቀንን አሳልፈህ ሙቀቱን በረሃውን አይተህ አሁን ደግሞ በቅዝቃዜ እንደዚህ አይነት ነገር ማየት በጣም ደስ ይላል።
አዎ።
በየገጠሩ በየቦታው እንደዚህ እሳት ማንደድ የተለመደ ነገር ነው።
በየቀኑ የሚያደርጉትም ነገር ነው እንጂ
ብዙ ነገሮች፣ ብዙ ምክሮች የሚናገሩበት፣ ብዙ ተረቶች የሚነገሩበት፣ ብዙ ታሪኮች የሚነገሩበት ትልቅ celebration ነው። ይሄ እዚህ እሳት ዳር ተቀምጠው አባቶች የሚመክሩት ምክር፣ የሚያስተምሩት ትምህርት የእሳት ዳር ጨዋታ።
የእሳት ዳር ጨዋታ የሚባል።
ደስ የሚል ቀን ነው ያሳለፍነው። ሁላችንም ደስተኞች ነን። በመንገዳችን እንዳለ ያለውን ነገር አሳይተናቸዋል። የቅዳሜን ከሰዓት ሌሎች ፕሮግራሞች ይቀጥላሉ። በቱሪስት አይን ይሄን ነበረ።